የስራ ዘመን ከካቢኔ ሹምሽር ላይ ደርሷል። ጠቅላይ ሚኒስትሩ ከነጋዴዎችም ከወጣቶችም አስቀድመው ራት የጋበዙት የተቃዋሚ ፓርቲ መሪዎችን ነው። ግብዣው ላለፉት 27 ዓመታት እንደ ጠላት የሚወጋገዙትን የመንግስትና የተቃዋሚ ፓርቲ ፖለቲከኞች አንድ ማዕድ ያቋደሰ በመሆኑ በቀውስ ማግስት ከቀውስ የሚደፈቀውን የሀገሪቱን የእስካሁን ፖለቲካ ለማስተካከል ጠቃሚ ነው የሚል አስተያየት ማስከተሉ አልቀረም ነበረ። በሌላ በኩል ግብዣው በብዙ ዓለም የፖለቲካ ባህል እንደተለመደው የመንግስት ወይም የገዢውን ፓርቲና የተቃዋሚ ፓርቲ ባለስልጣናትን አቀራርቦ በእህል ውሃው መሃል መደበኛ ያልሆነ ውይይት ያልተደረገበት በመሆኑ የመቀራረቡ ተስፋ በተስፋ ቀርቷል ባዮች ብዙ ናቸው። እስካለፈው የካቲት ድረስ እውቅ የተቃዋሚ ፓርቲ መሪዎች፣ ባለስልጣናትና አባላት አሸባሪነትን ጨምሮ በተለያዩ ወንጀሎች ተከሰው ተፈርዶባቸውም ሳይፈረድባቸውም ታስረው ነበረ። ፖለቲከኞቹ የሕክምና መነፈግን ጨምሮ የተለያዩ በደሎች እንደተፈጸሙባቸው ራሳቸውም ባልደረቦቻቸውም ሲናገሩም ነበረ። እስረኞቹ መጨረሻ የተለቀቁትም ሕዝብ ባደረገው ተከታታይ ተቃውሞ፣ የአደባባይ ሰልፍና አድማ መሆኑ አላጠያየቀም። የተቃዋሚ ፓርቲ መሪዎች ራሳቸውን፣ ባልደረቦቻቸውን ወይም ተከታዮቻቸውን በደለ እያሉ የሚያወግዙት መንግስት ለወደፊቱ ተመሳሳይ በደል ላለመፈጸሙ ምን ዋስትና አግኝተው ነው አዲሱ መሪ በጠሩት ግብዣ ላይ የተካፈሉት የሚል ጥያቄ ተነስቷል። እንዲፈቱ በአደባባይ የጮኸም የሞተና የቆሰለላቸውን ሕዝብ በቅጡ ሳያመሰግኑ ግብዣ ለመቀበል መጣደፋቸውን የሚተቹም አሉ። የኢትዮጵያን ፖለቲካ የሚከታተሉ ወገኖች አነጋጋሪዎቹን ጥያቄዎች እያነሱ በሚጥሉበት መሃል የሕዝብ ተወካዮች ምክር ቤት በሀገሪቱ ሁለት ትላልቅ ከተሞች አዲስ አበባና ድሬዳዋ ሊደረጉ የታቀዱ የምክር ቤት አባላት ምርጫዎችን ቢያንስ በአንድ ዓመት ማራዘሙን ሰምተናል። ምክር ቤቱም አዲሱ ጠቅላይ ሚኒስትር ያቀረቡትን የካቢኔ አባላት ሹመትም አጽድቋል። የተቃዋሚ ፓርቲዎች አቋም፣ በየውሳኔዎቹ ላይ ያላቸው ሚናና አስተያየት እስከምን ድረስ ነው? የዛሬው ውይይታችን ትኩረት ነው። ሶስት እንግዶች አሉን። ዶክተር ዲማ ነጎ የኦሮሞ ዲሞክራሲያዊ ግንባር ምክትል ሊቀመንበር፣ አቶ የሺዋስ አሰፋ የሰማያዊ ፓርቲ ሊቀመንበር፣ አቶ ግዛቸው ኤቢሳ የሰብአዊ መብት አቀንቃኝ ወይም አክቲቪስትና የቀድሞ የአምቦ ዩኒቨርሲቲ መምህር ናቸው። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ በጣም አመሰግናለሁ። በመግቢያዬ መጨረሻ ላይ ከጠቀስኩት እንጀምር። ዶክተር፣ የመጀመሪያውን መልስ እርስዎ ይሰጡኛል። አዲሱ ጠቅላይ ሚኒስትር አዲስ የሰየሙት ካቢኔን ስብጥር፣ የአባላቱን ችሎታ፣ በተለይ ደግሞ ላለፉት 3 ዓመታት ሕዝብ ለተቃውሞ ያሰለፈና ያሳደሙትን ጥያቄዎች የመመለስ አቅማቸውን እንዴት ነው የሚያዩት? እስቲ ባጭሩ ያስረዱን።
ባለፉት 27 ዓመታት በጣም የተንሰራፋው ስርዓት እንዲሁ በቀላሉ ለጠቅላይ ሚኒስትሩ ይሄን እድል ይሰጣቸዋል ተብሎ አይገመትም ነበር። ግን የወሰዱት እርምጃና ያደረጉት ሽግሽግም ለጊዜው በቂ ይመስለኛል። እስቲ እንግዲህ በስራ ላይ ነው የሚታየው። ዋናው ነገር ምንድን ነው? የዚህ የካቢኔው ፕሮግራም ምን ይሆናል? ስራ ላይ ለማዋል ያቀደው እቅዱ ምንድን ነው የሚለው ነው ዋናው። እንግዲህ ወደፊት ካቢኔው ፖሊሲዎችን ስራ ላይ እያዋለ ሲሄድ ነው የምናየው።
እዚሁ ጋር ምናልባት ከፓርላማው ወይም ከምክር ቤቱ ላይ ካጸደቁት ካቢኔ በተጨማሪ ኢንሳ በሚል ምህጻረ ቃል የሚታወቀው የዚህ የመረጃ ድርጅትን ዋና ኃላፊና ሜቴክ ተብሎ የሚታወቀውን በመከላከያ ሚኒስቴር ስር ያለ የግንባታ ድርጅት ስራ አስኪያጅን በአዳዲስ ሰዎች ቀይረዋል። እነዚህ ሁለት መስሪያ ቤቶች አንደኛው የስለላ መስሪያ ቤቱ ትልቅ ተባባሪ በመሆኑ ብዙ የሚወቀስ ነው። ሜቴክ ደግሞ በተለይ በሙስናና መንግስት የሚያካሂዳቸውን ትላልቅ የግንባታ ስራዎች በኮንትራት በባለቤትነት በመውሰድ ባለመስራት 8 የስኳር ፋብሪካን ጨምሮ የሚወቀስ መስሪያ ቤት ነው። ሁለቱም በነባር ጀኔራሎች ነበር የሚመራው እና ጀኔራሎቹ አሁን በሲቪል ተተክተዋል ካልሰማችሁ ብዬ ነው። ሌሎችም ጋር እንደዚሁ ሹመት አጽድቀዋል ወይም ሾመዋል። ዶክተር አለዎት እዚህ ላይ የሚሰጡት አጭር አስተያየት?
አዎ፣ ከሚኒስትሮቹ ይልቅ የነዚህ ትልቅ እርምጃ ነው። ምክንያቱም entrenched የሆነ የስርዓቱ ዋና መሰረት የሆኑ ናቸው ሁለቱም። አንዱ በኢኮኖሚ በኩል፣ ሌላው ደግሞ በስለላ በኩል። በተለይ ይሄ ኢንሳ የሚባለው እኚህ አዲሱ ጠቅላይ ሚኒስትር እንዳይመረጡ ልዩ ልዩ እንትን ሲፈጥር የነበረ ድርጅት ነው። ይሄንን እሳቸው የመረጡትን ሰው እዛ ማድረግ መቻላቸው እኔ ትልቅ እርምጃ ይመስለኛል።
አቶ የሺዋስ ይቀጥሉልኝ።
የህዝቡ ጥያቄ ሚኒስትር መቀያየር ወይ ጠቅላይ ሚኒስትሩን መቀየር ምናምን አይደለም እና የስርዓት ለውጥ ነው የህዝብ ጥያቄ። የስርዓት ለውጥ የሚደረገው እንግዲህ ተቋማትን ሪፎርም በማድረግ የአገዛዙ መቆሚያ ወይም ማስቀጠያ መሆናቸውን የሚያቆሙ እርምጃዎችን ነው የምንፈልገው እና ለዛ የሚረዱ ሰዎች ናቸው ወይ እነዚህ ስንል ብዙዎቹ ላይ ጥርጣሬ አለ። በእኛ እምነት ያለፈውን ችግር የፈጠሩ፣ ኢህአዴግ እንደ ድርጅት ችግር ፈጥሬያለሁ ካለ እና ይቅርታ ከጠየቀ ያን ችግር የፈጠሩ ግለሰቦች፣ ሰው እስከ መግደል፣ እስከ ማፈናቀል፣ እስከ ማቁሰል የደረሱ ግለሰቦች ተጠያቂ መሆን አለባቸው። ተጠያቂ መሆን የሚገባቸው ሰዎች ሹመት አግኝተዋል እና እዛ አካባቢ ትንሽ አስቸጋሪ ነገሮች አሉ። በእውነት ኢትዮጵያ ውስጥ ግድያ ሊቆም የሚችለው ተጠያቂ ሲኖር ብቻ ነው። አንድ ሰው ላጠፋው ህይወት፣ ላቆሰለው ሰው ወይም ላፈናቀለው ተጠያቂ ሲኖር ነው እና ብዙ ቅር የሚያሰኙ ነገሮች አሉ። ተጠያቂ ይሆናሉ ብለን ያሰብናቸው ሰዎች ገብተዋል። ኢህአዴግ ሁል ጊዜ የራሱን ጥያቄ እንደሚመልስ ይታወቃል። የህዝቡን ጥያቄ ሳይሆን። ኢህአዴግ ደንቆሮ ድርጅት እንደሆነ ይታወቃል። አቶ ለማ፣ አቶ ገዱ፣ ዶክተር አብይ፣ አቶ አዲሱ እንደዚህ አይነት ሰዎች በደንቆሮ ድርጅት ውስጥ የተገኙ የሚሰሙ ሰዎች ስለመሰሉም እንግዲህ ተስፋ አድርገናል። ጅምር ናቸው እስካሁን ያሉ ጉብኝቶችም ንግግሮችም ይሄ reshuffle የተደረገውም ነገር ጅምሮች ናቸውና ለምናስበው ለውጥ ይረዳ እንደሆን ወደፊት በተግባር የምናየው ይሆናል። ግን በጣም አሁንም ድርጅታዊ ስራ በደንብ ይሸታል እዛ ውስጥ ነጋሽ።
አቶ አዲሱን ይለዩልኝ። ሁለት አዲሶች አሉ መንግስት ከፍተኛ ባለስልጣን ላይ። አንዱ ነባሩ አዲሱ ለገሰና ሌላኛው ደግሞ የኦሮሚያ የመንግስት ኮሚኒኬሽን ጉዳይ ኃላፊ የነበሩት አዲሱ አረጋ። የትኛው ናቸው አቶ አዲሱ ያሉት?
የመጀመሪያው ተረስተዋል ብዬ ነው። አቶ አዲሱ የኦህዴድ ኮሚኒኬሽን የነበሩ ናቸውና በዚህ እንዲያዝ እፈልጋለሁ።
አቶ ግዛቸው።
አመሰግናለሁ ነጋሽ። የካቢኔ ሹመቱን በተመለከተ በእኔ እይታ ኢህአዴግ ወይንም አዲሱ ጠቅላይ ሚኒስትር እስካሁን የራሱ ጉልቻዎችን በመቀያየር የሀገሪቱን ችግር የሚፈታ እየመሰለው እንደመጣ በጣም የሚያረጋግጥ ነው። ከዚህ በፊት የህዝብ ድጋፍ ያገኙት በተለይ ከኦህዴድ የሚወጡ ቲም ለማ የሚባሉ አመራሮች የለውጥ ኃይል ናቸው፣ ለውጥ ፈላጊ ናቸው በሚል እሳቤ ነበረ። አሁን የካቢኔ ሹመቶቹን በምንመለከትበት ጊዜ ግን ነባር ጉልቻዎችን ከመቀየር ውጪ እንደውም አንዳንድ ቦታ የባሰ በሙስና የተጨመላለቁ፣ ህዝቡን ሲያማርሩ የነበሩ፣ ጸረ ለውጥ የሆኑ ግለሰቦችም ጭምር ወደ ፍትህ ቦታ ማምጣት፣ ከሙያም ልምድም አንጻር በፍጹም ከሚኒስትሪው ጋር የማይገናኙ ሰዎችን እስከ ማምጣት ድረስ ነው የደረሱት። አሁን የፌዴራል ጠቅላይ አቃቤ ሕግ ተደርጎ የተሾሙት ግለሰብ ከዚህ በፊት ወሊሶ አካባቢ የደህንነት መስሪያ ቤት ሲመሩ የነበሩ ሰው፣ ህዝቡን በቦታው ሲያማርሩ የነበሩ ሰው፣ ለሚዲያም ወጥቶ ለሚሰጡት አስተያየቶችም ጭምር ለህዝብ ያላቸው ንቀትና በተለይ ለህወሓት ያላቸው ታማኝነት በጣም ስር የሰደደ መሆኑን የሚያሳውቅ ጸረ ለውጥ የሆኑ ግለሰብ እንደመሆናቸው እሳቸውን የመሰለ ግለሰብን አንስቶ የፌዴራል መንግስት ጠበቃ አድርጎ መሾም በጣም ጸረ ለውጥ የሆነ እንቅስቃሴ አሁንም ጎልቶ ይታየኛል። እና አቶ ሲራጅ ፈጌሳም እና አቶ ሽፈራው ሽጉጤም የተሾሙበት ከሙያም ከልምዳቸውም ያፈነገጠ፣ ከግምት ውስጥ ያስገባው ፖለቲካ ታማኝነታቸው ብቻ በመሆኑ ድሮም ኢህአዴግ የነበረበት አሰራር ነው። በዚህ አይነት አሰራር ምንም አይነት የህዝብ ጥያቄ ይመለሳል የሚል ግምት አይኖረኝም።
በቴሌቪዥን እንደተከታተልነው ጠቅላይ ሚኒስትሩ ጅጅጋ ይሁን አምቦ፣ መቀሌ ይሁን አዲስ አበባ በየደረሱበት የተሰበሰቡት ህዝብ ደማቅ አቀባበል ሲያደርግላቸው፣ በየንግግራቸው መማረኩን በጭብጨባ ሲገልጽ ነው ያየነው። በተለይ በህዝባዊ ተቃውሞ በተደጋጋሚ ብዙ ነዋሪዎች የተገደሉባቸው የአምቦና የአካባቢው ህዝብ ያደረገው አቀባበል እንዲያው ሐዘንተኛም ያለበት አይመስልም እውነቱን ለመናገር። አቶ የሺዋስ፣ ይህ ምንድን ነው መልእክቱ ይሆን? ህዝቡ በአዲሱ ጠቅላይ ሚኒስትር መደሰቱን ነው፣ ተስፋ ማድረጉን ነው፣ ወይስ እንዲያው በየስፍራው ጠቅላይ ሚኒስትሩን እንዲቀበል የተሰበሰበው ህዝብ ከዚህ ቀደም እንደምናውቀው በስልጣን ላይ ያለው ፓርቲ አባልና ደጋፊ ይሆን ወይ?
ዶክተር አብይ የመጀመሪያው ንግግራቸው ኢትዮጵያንና ኢትዮጵያውያንን በሚገባቸው መጠን ጠርተው ነው ንግግር ያደረጉት። ስለዚህ ይሄ ንግግር ራሱ ህዝቡ ወደ እሳቸው ተስፋ እንዲያደርግ ያደረገ ይመስለኛል። ቅድም ብያችኋለሁ። በዛ በደንቆሮ ድርጅት ውስጥ የሚሰሙ ሰዎች ተገኙ ብለን ተስፋ አድርገናል እና እርግጥ እነዚህ የሚደረጉ ስብሰባዎች ለምሳሌ ሚሊኒየም አዳራሽ የተደረገው ህዝብ ነው፣ ወጣቶች ናቸው ብሎ ለማለት ያስቸግራል። ምክንያቱም በድርጅቱ structure የተጠሩ ናቸው። የዚህ አይነት ድጋፎች፣ የዚህ አይነት ጭብጨባዎች ደግሞ ባለፉት የኢህአዴግ ታሪኮች ተደርገዋል።
እና ዶክተር አብይ ይሄ የሁሉም ኢትዮጵያ ተወካይ ነው ብለው የሚሳሳቱ አይመስለኝም። ምክንያቱም የድርጅታቸውን ባህሪ ስለሚያውቁ አንድ የማይካደው ሀቅ እኒህ ሰው የህዝብን ጥያቄ ይሰማሉ የሚል ተስፋ አለ። ተስፋ ደግሞ ብዙ ጊዜ አይቆይም። ነገ ከነገ ወዲያ ተግባሩን ካየ በዛው ልክ የሚያመሰግንበት፣ ተግባሩ ባዶ ከሆነ ደግሞ በዛው መጠን ትግሉን የሚቀጥልበት ሁኔታ የሚኖር ይመስለኛል።
አቶ ግዛቸው፣ እርስዎ መቼም አምቦንና ህዝቡን በቅርቡ ያውቁታል ብዬ ገምታለሁ፣ እዛው ስለነበሩ። ለጠቅላይ ሚኒስትሩ ፈረስም ሸልመዋል አምቦዎች ከመደሰታቸው የተነሳ። ምን ይሆን መልእክቱ? ጠቅላይ ሚኒስትሩ ደግሞ አንድም የሟች ቤተሰብ ተወካይን እንኳን ወደፊት አንጥተው አላነጋገሩም። አንድም እናት፣ አንድም ሚስት ባሏ የተገደለባት፣ አንድም አዛውንት ልጃቸው የተገደለባቸው ወደ ካሜራ ቀርበው ወይም ወደ ጠቅላይ ሚኒስትሩ ቀርበው ጠቅላይ ሚኒስትሩ ይቅርታ ይሁን እንዲያው አይዟችሁ ይሁን ካሳ ይሁን ምንም ነገር አላየንም። ግን ህዝቡ ሲጨፍር ነበር።
አመሰግናለሁ ነጋሽ። በተለይ የአምቦ ጉብኝታቸው ከሌላው በጣም ይለያል። የመቀሌውና የሶማሌ ጉብኝታቸው በሁለቱም አቅጣጫ ነው። ከህዝቡም ጥያቄ የመቀበል፣ ከህዝቡ ጋር የመወያየት፣ ፍላጎቶችንም የመስማት ሂደቶች አሉት። የተደረገውም አዳራሽ ውስጥ ማይክ ባለበት ቦታ እንጂ ስታዲየም አልነበረም። የአምቦ አቶ ለማ መገርሳም እንዳሉትም ምስራች ልንነግራችሁ ነው፣ የመንግስትን ስልጣን ተቆጣጠራለን የሚል ነው የሚመስል። በመቀጠል የአምቦ ህዝብ በጣም ብልጥ ህዝብ መሆኑን አውቃለሁ። ታስታውስ እንደሆነ ዶክተር መረራ ጉዲናን ልክ እንደተለቀቁ ወደ አምቦ ሲሄዱ አሁን ከወጣው ህዝብ የማይተናነስ ቁጥር ነው ወጥቶ የተቀበላቸው። ይሄ የሚያሳየው ህዝቡ ለውጥ በማንም ይምጣ በማን ለመደገፍ ዝግጁ ነበረ። ባገኘው አጋጣሚ የለውጥ አካል ለመሆን ጥረት የሚያደርግ፣ ትግል የሚያደርግ፣ ለዛም ከባድ መስዋዕትነቶችን የከፈለ ታላቅ ህዝብ መሆኑን ያስመሰከረ አድርጌ ነው የማየው። በዛ ውስጥም የራሳቸውን ተቃውሞ ያሰሙ ግለሰቦችም እንደነበሩ መረጃዎች አሉ፣ ስታዲየሙ አካባቢ ለማለት ነው። ህዝቡ ግን አዳራሽ ውስጥ ተሰብስቦ ማይክ ተሰጥቶት ጥያቄ የመጠየቅ እድል ቢያገኝ የፍትህም፣ የመልካም አስተዳደርም፣ የዲሞክራሲም፣ የሀገር ባለቤትነትም ጥያቄ በማንሳት ጠቅላይ ሚኒስትሩ መመለስ የማይችሉ ጥያቄዎችን የሚጠይቅ ህዝብ መሆኑን ስለማቅ ብዙ አልገረመኝም ወጥቶ አቀባበሉ ማድረጉ።
ዶክተር፣ አጭር አስተያየት አለዎት?
እንግዲህ እኔ ይሄንን ሁኔታ ማየው ይሄ በኢህአዴግ ውስጥም የተደረገው ለውጥ ራሱ የዚህ የህዝብ እንቅስቃሴ ውጤት መሆኑን ህዝቡ ስለሚረዳ እንደ ድል ነው የቆጠረው ይመስለኛል። ለዚህ ነው በተለይ በአምቦ አካባቢ የታየው የህዝብ አቀባበል ይሄንን የሚያመለክት ይመስለኛል። እኔ
ለተቃዋሚ ፖለቲከኞች በተደረገው የራት ግብዣ ከመካከላችን የተጋበዙት አቶ የሺዋስ ብቻ ናቸው ብዬ ነው የማስበው። አቶ የሺዋስ፣ እንዴት ነበር ግብዣው? መጀመሪያ የሰማነው እንዲያው በወይኑም በጠጁም እያወራረዳችሁ ስለ ኢትዮጵያ ፖለቲካዊ ቀውስ ከመንግስት ባለስልጣናት ጋር ትወያያላችሁ ነበረ። ውይይት ከሌለ ለምንድን ነው የሄዳችሁት? ወይስ እንዲያው የንጉስ ግብር አይገፋም እንደሚባለው ፊውዳላዊ አባባል ሆኖ ነው የሄዳችሁት?
እንግዲህ ጥሪው በእውነት በጣም አስቸኳይ ተብሎ የመጀመሪያ ለማድረግ፣ በቀጣይ እንዴት እንደምንገናኝና እንደምንሰራ ለመግለጽ እና ራት ለመብላት የሚል ነው ወረቀቱ ላይ ያለው። እኛ በእውነት የመጀመሪያ ንግግራቸው በጣም ጥሩ ስለነበረ እንደራደራለን፣ እንነጋገራለን ከፓርቲዎች ጋር ስላሉ ይሄ ንግግር መቼ ይሆናል፣ የት ይሆናል፣ በምን አጀንዳዎች ላይ ይሆናል የሚል ገለጻ ያደርጋሉ። በተለይ ሁልጊዜ የምንጠይቀው አለ እኛ የተቋማት ሪፎርም መሆን እና ይሄ ምርጫ ቦርድ የአገዛዙ
የአቶ የሺዋስ ስልክ ተቋርጧል። እስኪ እንሞክራለን ካገኘናቸው። ዶክተር፣ እርስዎ ይቀጥሉልኝ። እንዲያው በዚህ ወቅት ተቃዋሚዎችን ራት መጋበዙ መንግስት፣ ተቃዋሚዎችም ያለምንም ቅድመ ሁኔታ በግብዣው ላይ መገኘታቸው ተገቢ ነው ብለው ያስባሉ ወይ? ምክንያቱም እንደምናውቀው ልጆቻቸው የተገደሉ፣ የቆሰሉና የተሰደዱባቸው ወይም የታሰሩባቸው ኢትዮጵያውያን አሁንም ሐዘን ላይ ናቸው ወይም ማሳከሚያና መጽናኛ የላቸውም። ተቃዋሚዎች ያስረናል፣ ይገርፈናል፣ ያዋክበናል፣ ያሰድደናል፣ ያፍነናል እያሉ የሚወቅሱት መንግስት አሁንም ስልጣን ላይ ነው። ለወደፊቱም እስካሁን ያደረሰባቸውን በደል ለመተው ምንም የሰጠው ዋስትና የለም። በዚህ ሁኔታ አንደኛ መንግስት የራት ግብዣን ቅድሚያ ሰጥቶ ለዛ መዘጋጀቱ፣ ሁለት ተቃዋሚዎች ደግሞ ራት ለመብላት መሄዳቸው ተገቢ ነበር ወይ? በእርስዎ እይታ እርስዎ እዛ ቢሆኑ ይሄዱ ነበር ወይ?
Well፣ እንግዲህ እኔ ይህን የማየው በአንድ በኩል እንደ ice breaker አይነት ነው። ባለፉት የተወሰኑ ዓመታት እኮ ከተቃዋሚዎች ጋር እየተደራደርኩ ነው ሲል ነበረ አይደለም እንዴ? የገዢው ፓርቲ ግን ምን ላይ እንደደረሱ ምን ላይ እንደተደራደሩ ህዝቡ ምንም የሚያውቀው ነገር የለም። የአሁኑ ግን አዲስ ጠቅላይ ሚኒስትር ናቸው። ከንግግራቸው እንደምንሰማው ከዚህ በፊት ከሄድንበት መንገድ ትንሽ ለየት ያለ አካሄድ ያላቸው መሪ መሆናቸውን ነው የተገነዘብነው። ቅድሚያ ሰጥተው የተቃዋሚ የፖለቲካ ድርጅቶች አባላት ናቸው የሚባሉትን የእነሱ መሪዎች እና ሲቪክ ማህበሮችንም ጭምር ነው። By the way የተቃዋሚ ድርጅቶች ብቻ አይደሉም። ሲቪክ ማህበረሰባት፣ የሃይማኖት ድርጅት መሪዎች፣ እነዚህ ሁሉ ናቸው በዛ እራት ግብዣ ላይ የተጋበዙት። መልእክታቸውን ለማስተላለፍ የፈለጉ ይመስለኛል። እኔ ግን እራቱ አስፈላጊ አልመሰለኝም በበኩሌ። እኔ ይሄንን በአንድ አዳራሽ ውስጥ ስብሰባ አድርገው እዛ ትንሽ እንደ ውይይት ያለበትም ነገር ሊያደርጉ ይችላሉ። ምናልባት ግን ገና አሁን 3 ሳምንታቸው ነው ስልጣን ከተረከቡ። በዚህ በ3 ሳምንት ውስጥ የመንግስቱ ፕሮግራም ምን እንደሚሆን አይታወቅም። ያኔ ነው እንግዲህ ይሄን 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 አስበናል ብለው ከተቃዋሚ የፖለቲካ ድርጅቶችም ጋር ተሰብስበው ለመነጋገር የሚችሉት ብዬ ነው የማስበው።
እሺ፣ አቶ የሺዋስ አሁንም እየተፈለጉ ነው፣ አልተገኙም። አቶ ግዛቸው ይቀጥሉልኝ፣ ጥያቄው ያው ነው።
ሀገራዊ ጉዳይ ላይ እንወያያለን፣ በዛውም እራት አብረን እንብላ ከተባለ ይሄ human ነው፣ ሰዋዊ ነው። ከሰውነት የወጣ ፖለቲካንም ወደ ሰውኛ መመለስ እንደመሆኑ ይሄን ያህል ችግር አለው ብዬ አላስብም። ነገር ግን አሁን እንዳየነው የእራት ግብዣ ላይ የተገኙት ተቃዋሚ ፓርቲዎቹ ወይንም ተቃዋሚ ፓርቲ አባላት ብቻ አይደሉም። ታዋቂ ግለሰቦች፣ አርቲስቶች፣ የቢዝነስ ሰዎች፣ ሌሎች ግለሰቦችም ጭምር ነው እና እዛ ጋር የሆኑት። በእንደዚህ አይነት environment የሀገር ጉዳይ እንወያያለን ብሎ መጥራት ተገቢ ሆኖ አላገኘሁትም። ስለዚህ ተቃዋሚዎቻችን ለ public ግንኙነት ወይም ለውጭ ግንኙነት ፍጆታ ያዋሏቸው ይሄው እየተወያየን ነው፣ ይሄው እነሱንም ጋብዘናል የሚል ፕሮፓጋንዳ ፍጆታ ብቻ የተጠቀሟቸው መስሎ ነው የሚታየኝ እንጂ ፓርቲዎቹን አሁን ለምሳሌ እዚህ አንተም ያለህበት ጀርመን ሀገርም ሆነ እዚህ እኔ ያለሁበት ሀገር መንግስት ለመመስረት ሲደራደሩ እራት ግብዣ ይደረጋል፣ ወደ ሌሎችም መዝናኛዎች ይደረጋሉ። ለምን? ተቀራርቦ እንዲያወሩ ስለሚያስችል ለማለት ነው። ነገር ግን ምንም ባልተጀመረበት ተደጋጋሚ አቶ መለስ ዜናዊ እንደዚህ አይነት ቃል ሲገቡ ነበር። አቶ ኃይለማርያም እንደዚህ አይነት ቃል ሲገቡ ነበር። ሶስተኛ ድጋሚ ቃል ለመግባትና ድጋሚ ስለ ምርጫ ዲሞክራሲያዊ እናደርጋለን የሚል ንግግር ለማድረግ ከሆነ ግን ይሄ የራት ግብዣ አስፈላጊም አይመስለኝም። ተቃዋሚዎቻችንም ለፕሮፓጋንዳ ፍጆታ መዋል ያለባቸው አይመስለኝም። ጊዜው በጣም ሀገራችን ቀውስ ውስጥ ያለችበት የራት ግብዣ ሳይሆን serious የሆነ ክርክር፣ serious የሆነ ድርድር የሚያስፈልግበት ጊዜ ላይ በመሆናችን አስፈላጊ ነው ብዬ አላስብም።
አቶ የሺዋስ
ተመልሻለሁ። ነገር ተቋርጦ ነበረ።
ዶክተር ዲማና ግዛቸው አስተያየት ሰጥተዋል። መጀመሪያ የቅድም ሀሳብዎን መጨረሻ ላይ ይገልጹልናል። አሁን ይህን ጥያቄ መጀመሪያ ይመልሱልኝና ለምንድን ነው እንዲህ የተሳከረ ነገር ገና በትረ ስልጣኑን ከመያዛቸው የሚያደርጉት ጠቅላይ ሚኒስትሩ?
በእውነት በእኔ እይታ አሁን ሁለት ጥሪ ነው የተደረገልን እስካሁን፣ ባለፈው ቤተ መንግስት፣ ከዛ ደግሞ እዚህ ሚሊኒየም አዳራሽ። ሁለቱም የሚያቀናብሩት ሌሎች እንደሆኑ በግልጽ ማየት ችያለሁ። የአጠራሩን ሁኔታ ሳይ ከዶክተር አብይ በኋላም ግርታ ጭምር አይቼባቸዋለሁ። By the way እዛ ቤተ መንግስት ላይ በነበረው እንትን እኛ የመሰለን የነበረው ፓርቲዎች ብቻ ነው። እውነት ሌሎች እንደሚጠሩ አናውቅም ነበር። ምንም እዛ ውስጥ እኮ ብዙ ሰው መኖሩ ምንም ችግር አይደለም። ግን እንዴት ሆኖ ስለ ቀጣይ መነጋገር ይቻላል? እና እሳቸው ብቻ ተናግረው እራት ብሉ አሉ። ከዛ በኋላ ሄዱ ወደ በመጡበት አኳኋን። ከዛ በኋላ አለቀ። ስለዚህ ኢህአዴግ አፍ እንጂ ጆሮ የለውም የሚለውን በደንብ የሚያሳይ ነው። ቅድም እንደተጠቀሰው በሶማሌ ክልል ተፈናቃዮችን አላነጋገሩም። በወልቃይት ኮሚቴዎችንም ሆነ ሌሎችን አላነጋገሩም። ኦሮሚያ ውስጥ የሞቱ ቅድም በደንብ ተጠቅሷል። የሞቱ ሰዎችን ቤተሰቦች አላነጋገሩም። ይሄ ደግሞ የአንድ side የአንድ ጎን መረጃ ብቻ ነው የሚሆነው እና ከዚህ ጀምሮ ጊዜ የለንም፣ ሁሉን አቀፍ ይሄ የውጭ ነው ይሄ ውስጥ ነው የማይል ሁሉን አቀፍ ውይይት ዛሬውኑ እንጀምራለን የሚል ሀሳብ ለመግለጽ እኛም ተዘጋጅተን ነበር የገባን። ስናየው ግን እንደ የታሰበበት ማምታታት አለበት። ሁሉ ጊዜ by the way ኢህአዴግ ህዝብ ሲጠይቀው የህዝብን ጥያቄ ሳይሆን ታድሻለሁ በጥልቅ እንደዚህ ሆኛለሁ ነው እንጂ የሚለው የህዝቡ ጥያቄ ይሄ ነው የኔ መልስ ይሄ ነው አይልም። እና ለመውቀስ እንዳንቸኩል ነው እንጂ በግልጽ ማጭበርበር የታየበት ነው ማለት ይቻላል የሁለቱም ጥሪ።
ካሁን በኋላ ጥሪ ቢኖር ምንድን ነው የምታደርጉት? ምክንያቱም እዚህ ላይ ራሱ የሰዎች ቅሬታ አለ። ታሰርን፣ ተገረፍን፣ አባሎቻችን ተገደሉ ሁሉ የምትሉ ናችሁ። በአንድ ጥሪ ሁላችሁም የሄዳችሁት ለውይይት እንኳን ቢሆን ጥሪው ምን ዋስትና ተሰጥቷችሁ ነው? ምንድን ነው ካሁን በኋላ የምታደርጉት?
እዚህ ላይ ያንተን ጥያቄ ከመመለሳቸው በፊት አቶ የሺዋስን አንድ ነገር ማቅረብ እችላለሁ?
Okay።
አሁን እንዳሉት እኔም የእርሶን ሀሳብ እንደው ሙሉ ሳልሰማ ነበረ ለ public ፍጆታ፣ ለፕሮፓጋንዳ ፍጆታ ነው እያዋሏቸው ነው ብዬ የተናገርኩኝና በተለይ እንደዚህ እንደሸወዷችሁ ሲገባችሁ ወጥታችሁ በግልጸኝነት ይሄን ነገር ነገ ይመርጠናል ከምትሉት ህዝብ ጋር ስትናገሩ አንዳችሁም አልሰማሁም እኔ እስከዛሬ። ለህዝባችሁ ግልጽ ካልሆናችሁ ኢህአዴግንስ በግልጽኝነት የለውም ብሎ መክሰስ ይቻላል ወይ? በዚህ አያያዛችሁ።
ዶክተርም የሚያነሱት አስተያየት አለ ሀገር ውስጥ ላሉ ተቃዋሚዎች። ምናልባት አቶ የሺዋስ ሁሉንም አይወክሉም፣ ግን ቢያንስ የሰማያዊ ፓርቲን አቋም ይነግሩናል።
እኔ በኢትዮጵያ የፖለቲካ አደረጃጀት ራሱ ችግር ያለው በባህላችንም ያልነበረ ነው። የፖለቲካ ፓርቲዎች አደረጃጀት እስካሁን ያው በመንግስት የተደራጀ ኃይል ነው ፖለቲካ ፓርቲ የሚሆነው። በታሪካችን የነበረው በተቃዋሚነት የቆሙት በመሸፈት በጦር ነው መንግስትን ሲቃወሙ የነበሩት እና ስልጣንም የሚያዘው በጉልበት ነው፣ የምንቃወመውም በጉልበት ነበረ ማለት ነው። እና በአንድ በኩል ይሄ ባህል ከሁለቱም አቅጣጫ መለወጥ ያለበት ነው። የአደረጃጀታችንም ሁኔታ ራሱ ለስርዓቱ አመቺ ሁኔታ ፈጥሯል። እኔ እንደማየው በሀገር ውስጥም ያሉ የፖለቲካ ድርጅቶች በጣም ብዙ ድርጅት ነው ያለው፣ ከ60 በላይ ይመስለኛል። እና ይሄ ሁሉ ድርጅት እንደዛ ሊበዛ የቻለው መግባባት፣ መስማማት ስላልተቻለ ነው። እና የተቃዋሚ ድርጅቶች ራሳቸውም የራሳቸውን ቤት መጀመሪያ ስርዓት ማስያዝ ያለባቸው ይመስለኛል ብዬ ነው የማስበው እኔ።
እሺ፣ አቶ የሺዋስ አጭር አስተያየት ይስጡን።
እንግዲህ እሳቸው ያደረጉት ጥሪ ለሽወዳ ይሆናል ብሎ መጀመሪያ ላይ እንትን ማድረግ አይቻልም ነበረ። እንዲያውም ከድርድር መሸሽ፣ ከውይይት መሸሽ እንደዚህ እየተባለ ብዙ ጊዜ ስንወቀስ ነበር እና በእኛ እምነት የነበረው ሄደን እናናግራለን፣ ቀን እንይዛለን፣ በዛ መሰረት ለውይይት እንቀርባለን ወይም ተዘጋጅተን እንቀርባለን የሚል ነበረ። ይህንን እንደወጣን ሳይውል ሳያድር እኔ በበኩሌ እንደዚህ አይነት ሽወዳ ተሰርቷል ብለን በቪኦኤም በሌሎች ሚዲያዎች ገልጸነዋል፣ በደንብ ገልጸነዋል። ቅድምም ብየዋለሁ። ለትችት ላለመቸኮል ትንሽ ለማየት ነው እንጂ አካሄዱ በፍጹም ድርጅታዊና ያው የኢህአዴግ ባህሪ መሆኑን አሁንም እየገለጽን ያለ ነው።
አጭር መልስ፣ ከኢህአዴግ ጋር የሚደረገው ድርድር ምን ላይ ደረሰ? እርግጥ ነው ሰማያዊ ፓርቲ እዛ ድርድር ውስጥ እንደሌለበት ወይም ከመጀመሪያው ላይ እንደወጣ አውቃለሁኝ። ሰማያዊና መድረክ ምን ደረሰ? እንዲያው 2 ዓመት ሊሆነው ነው።
እኛ እንግዲህ ድርድር የለም ብለን ነው የወጣነው። ቀልድ ነው የነበረው። ያ ቀልዱ ምኑ ላይ እንደደረሰ በእውነት አላውቅም። የትኛው ተወሰነ የትኛው ቀረ አይታወቅም። እንዲያውም ኢህአዴግ አልመቸው ሲል ስብሰባ ሲኖረው ሌላ ጊዜ ነው ዛሬ አልችልም ምናምን ይላቸዋል። ለ2 ወር ምናምን ይቀራል። እኔ አሁን ይጥፋ ይኑርም በእውነት ምንም ተከታትየውም አላውቅም።
እናጠቃለው። ጠቅላይ ሚኒስትር አብይ አህመድ ከተመረጡ በኋላ በየስፍራው ያደረጉት ጉብኝት፣ ከተለያዩ የህብረተሰብ ክፍሎች ጋር ያደረጉት ውይይትና የሚገቡት ቃል ለብዙዎች ተስፋ ሰጪ ነው የሆነው። ሌሎች ግን ህዝብ ያነሳው መሰረታዊ የዲሞክራሲና የሰብአዊ መብት ወይም የስርዓት ለውጥ ጥያቄ ሊመልሱ የሚችሉ ጅምሮች እንኳን እስካሁን አልታዩም የሚሉ አሉ። ሌሎች ደግሞ ጠቅላይ ሚኒስትሩ የሚሰሩትን ለመደገፍም ሆነ ለመቃወም አሁን እናንተም አልፎ አልፎ እንደገለጻችሁት ጊዜው ገና ነው የሚሉ አሉ። አቶ ግዛቸው ከእርስዎ ነው የምጀምረው። ቀደም ሲል እንዳልኩት ያ ህዝብ የሚፈልገው ለውጥ እንዲደረግ አዲሱ መንግስት ይሁን ተቃዋሚ ፓርቲዎች ይሁኑ ምሁራን ይሁኑ ወይም ደግሞ እስካሁን ሲቃወም የነበረውና ሲገደልም ሲቆስልም ሲሰደድም የነበረው ወጣት በተለይ ቄሮ ምን ማድረግ አለበት ከእንግዲህ ብለው ነው የሚመክሩት ወይም የሚያስቡት?
ቄሮን ከመምከር አልነሳም እኔ ነጋሽ። ቄሮ ምን ማድረግ እንዳለበት በትክክል የሚያውቅ ይመስለኛል። የመሰለኝን ሀሳብ ብቻ ላቅርብ። በእኔ እይታ አሁንም ጠቅላይ ሚኒስቴሩ ልክ እንዳለፉት እንደ መለስ ዜናዊ በአፋቸው ዲሞክራሲን እየተናገሩ በተግባራቸው ጸረ ዲሞክራሲ የሆኑ እርምጃዎችን እየወሰዱ እየቀጠሉ ያሉበት ሁኔታ ነው የሚታየኝ።
ሁሉንም ስራ በአንድ ጀንበር ኢትዮጵያን ይቀይሯት የሚል አንድም የዋህ ኢትዮጵያ ይኖራል ብዬ አላስብም። ጊዜ የሚሰጣቸው ስራዎች አሉ፣ ጊዜ የማይሰጣቸው ስራ። የሰው ህይወትን ከመግደል ማትረፍ ጊዜ የሚሰጠው ስራ አይደለም። አሁን ሞያሌ ዜጎቻችን እየተገደሉ ናቸው። የተፈናቀሉ ዜጎቻችን ማረፍ መጠለያ አጥቶ እየተቸገሩ ናቸው። ለነዚህ ጊዜ እንስጥ የሚል ሰው ምናልባት እሱ ላይ ካልደረሰ በስተቀር የማይገባው ይሆናል ብዬ አስባለሁ። ጠቅላይ ሚኒስትሩ የለውጥ ሐዋርያ ወይንም የለውጥ አቀንቃኝ ሆነው ወደዚህ ቢመጡ ተግባራቸው ከዚህ ያፈነገጠ፣ በበዓለ ሲመታቸውም ከተናገሩት በተጻራሪ እየሄዱ መሆኑን ዛሬ ያደረጉት የካቢኔ ሹመታቸው በጣም ያረጋገጠ ነው ብዬ ለማቅረብ ፈልጋለሁ። የካቢኔያቸውን ከፈለጉት ከተቃዋሚ፣ ከፈለጉት ሙያውን አለው ለዚች ሀገር ያገለግላል ብሎ ከሚያምኑት ከፓርቲ መዋቅራቸው ውጪ አይቶ የማቅረብ መብት ይሰጣቸዋል ህገ መንግስቱ። አንድም ጊዜ በኢህአዴግ ታሪክ እንደዚህ አይነት ነገር ተሰርቶ አያውቅም። ጠቅላይ ሚኒስትሩ ግን በበዓለ ሲመታቸው ሲያወሩ የነበሩት፣ ሲናገሩ የነበሩት የሀሳብ ልዩነት እርግማን አይደለም እንደማለት፣ ሀገር ይጠቅማሉ እንደማለት፣ በተግባር ግን አንዳችም እርምጃ ወደፊት ያልተራመዱ፣ ስለ ግብርና ሚኒስቴር አሁን የሀገሪቱ ግብርና ፖሊሲን በጣም ያጠኑ ግለሰቦች ከውጭም ከውስጥም አሉ። ይሄን ጠርቶ ይሄን ዘርፍ ተረከቡንና ሀገሪቷን ለውጡ ከማለት ይልቅ እዛው ከሙያውም ከልምዱም ምንም አይነት ግንኙነት የሌላቸውን አቶ ሽፈራው ሽጉጤን እዛ ጋር ማስቀመጥ ጸረ ለውጥ እንቅስቃሴያቸውን አጥብቆ እየቀጠሉበት መሆኑን፣ ብርሃኑ ጸጋዬን የመሳሰሉ በጣም ፍትህ ላይ የሚቀልዱ ግለሰቦችን ደግሞ የ general attorney አድርጎ ወደዚህ ማምጣት ጸረ ፍትህ anti progress መሆናቸውን ያስመሰከሩበት፣ ሰው ከዚህ በኋላ ቆሎ በሚቆላ አፋቸው እንዳይታለል ጥንቃቄ ማድረግ ያለበት እንደሆነ ያስመሰከሩ፣ ራሳቸውን ያጋለጡ አድርጌ ነው የማየው።
የተቃዋሚ ፓርቲዎችስ ምንድን ነው ማድረግ ያለባቸው? ውጭም አገር ውስጥም ያሉት?
ከውጭ ካሉት እኔ ብዙ ስለማልጠብቅ አገር ውስጥ ያሉትን ተቃዋሚ ፓርቲዎች አሁን ምርጫ 2 ዓመት የማይሞላ ጊዜ ነው የቀረው። በጣም ራሳቸውን ማደራጀት፣ ብርቱ ብርቱ ሴቶችን ወደ ፓርቲያቸው ማካተት ግዴታ ነው ብዬ ነው የማስበው። ወንዶች ብቻ ተሰብስበው የሀገራችን ጉዳይ ላይ የሚወስኑበት ጊዜ ላይመለስ ሄደዋል። ህዝባቸውን አንቀሳቅሶ ለምርጫ መዘጋጀት ውጪ ሌላ ምርጫ ያለ አይመስለኝም። ህዝባቸውን አንቀሳቅሶ ኢህአዴግን አስገድዶ ከስልጣን ከማስወገድ ውጪ ህዝቡ ትግሉንም ወደኋላ እንዲጎትት ጥሪ እንዳያቀርቡ ከወዲሁ አስቦ ትግሉን እንዲያፋፍሙ ነው እኔ ጥሪ የማቀርበው።
ዶክተር ዲማ፣
በአጭር ጊዜ ውስጥ የተወሳሰበው የረጅም ጊዜ የኢትዮጵያ ችግር ይፈታል ማለት አይደለም፣ ግን መንገዱን መጀመር ያስፈልጋል እና እኔ ከአዲሱ ጠቅላይ ሚኒስትርና ከመንግስታቸው የምጠብቃቸው አንዳንድ ነገሮች አሉ። ለምሳሌ ብዙ ወንጀል ተፈጽሟል ኢትዮጵያ ውስጥ፣ ብዙ ህይወት ነው የጠፋው። የት እንደደረሱ የማይታወቁ ሰዎች አሉ። የሰው ህይወት ያጠፉ፣ ሰውን ያሰቃዩ ለህግ መቅረብ አለባቸው። ስቃይ የደረሰባቸው ሰዎች መካስ አለባቸው። በሁለተኛ ደረጃ ብዙ ንብረት ነው ደግሞ የተዘረፈው። ከህዝቡም ከመንግስትም ብዙ ንብረት ተዘርፏል እና ይሄ ሁሉ ተመርምሮ ሌቦቹ ለህግ መቅረብ አለባቸው። የዘረፉትን ገንዘብ መመለስ ያለባቸው ይመስለኝ። እነዚህን ሁለት እርምጃዎች እንኳ ቢወስድ ይሄ አዲሱ መንግስት ወደፊት የምንሄድበትን አቅጣጫ ሊያሳይ ይችላል። ህዝቡም ይሄን አይቶ ጊዜ ሊሰጣቸው ይችላል።
አቶ የሺዋስ ያጠቃሉልኝ፣ ጥያቄው ያው ነው።
ዶክተር አብይም ሆኑ ድርጅታቸው በዚህ ሀገር ወይም ሊያመጡት የሚችሉት ለውጥ ከአገዛዝ ወደ ዲሞክራሲያዊ ስርዓት የምንሄድበትን መንገድ ድልድይ መሆን ነው። ከዛ ውጭ መብራት አመጣለሁ፣ ውሃ አመጣለሁ፣ መልካም አስተዳደር አመጣለሁ፣ የወጣቶች ፈንድ እንደዚህ አመጣለሁ፣ በፍጹም ይሄንን ሊያደርግ የሚችለው የተመረጠ መንግስት ብቻ ነው። ስለዚህ ይሄንን ለውጥ ለማምጣት መትጋት አለባቸው። በማስመሰያ ለውጦች ማለፍ አይቻልም። ሸንግሎ ማለፍ በፍጹም የሚቻልበት ጊዜ ላይ አይደለም አሁን ያለ ነው። ስለዚህ ምርጫ ቦርድን፣ ሚዲያውን፣ የፍትህ ተቋማትን፣ መከላከያን፣ የደህንነት ተቋምን፣ የፖሊስ፣ ይሄን ሁሉ የአገዛዙ መጠቀሚያ የሆነውን በሙሉ ሪፎርም የምናደርግበት discussion ሁሉን አቀፍ፣ ሁሉም በዚህ ሀገር የሚመለከተው ሰው በሙሉ በተሳታፊነትም፣ በታዛቢነትም፣ በአመቻችነትም፣ በአወያይነትም እንዲሳተፍበት ማድረግ በጣም ወሳኝ ነው። ከዛ በኋላ ብሔራዊ መግባባት፣ ብሔራዊ እርቅ እዚህ ሀገር ያስፈልጋል። በንጉሱም በደርግም በህወሓትም።